መርከብ ናይ ኖህ ኢኺ ተጻልሕና ኢደይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ምስ ኩላትና ይኹን። ፍቑራት ስድራ እግዚኣብሔር፣ ናይ ማሕበር ሃመረ ኖህ ተራድኦ ቻናል ተኸታተልቲ ከመይ ቀኒኹም? እግዚኣብሔር ይመስገን ኢልና ክነመስግኖ ናቱ ቅዱስ ፍቓዱ ይኹን። ኣሜን። እሺ እምበኣር ፍቑራት ስድራ እግዚኣብሔር፣ ለዛሬም እግዚኣብሔር ቢወድና ቢፈቅድ ጉዞ ወደ እግዚኣብሔር ካብ ዝብል ናይ ኣቡነ ሽኖዳ መጽሓፍ ካብ ዝሓለፈ ዝቐጸለ ሻውዓይ ክፋል ሒዘልኩም ቀሪበ ኣለኹ። ሰናይ ምድማጽ። ኣብ ዝሓለፈ ካብ ዘንበብናዮ መጽሓፍ ቅዱስ ብምንባብና እንረኽቦ ውጽኢት ካብ ዝብል እዩ ነይሩ። ራብዓይ፣ ወደ ንስሐ ሕይወትና ወደ መንፈሳዊ እድገት ያደርስሃል። መጽሐፍ ቅዱስ ማንበብ ወደ ንስሐ ሕይወትና ወደ መንፈሳዊ እድገት ያደርስሃል። ድክመትና ኃጢአትን ባለመሸፈን በትክክለኛው መንገድ ለራስ የምትሰጠው ግምት ላይ መድረስ የምትችለው በዚህ ውድና ብርቅ መጽሐፍ ሕግጋት ብርሃንነት ነው። የቅድስና ሕይወትና ፍጹምነት እንጂ ከኃጢአት መመለስ ብቻ እንደማይበቃህ የሚያሳውቅህ ይህ መጽሐፍ ነው። እነዚህ ሁሉ የእግዚአብሔር ፍቃዶች የነገረህ ማን ነው? እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አምላከ ክርስቶስም የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ እያለ ሲመክርህ የምታገኘው በሌላ ሳይሆን በዚህ የሕይወት መጽሐፍ ብቻ ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 48። መጽሐፍ ቅዱስ ስለ ንስሐ ሕይወት፣ ቅድስናና ፍጹምነት በምሳሌ የተደገፈ በርካታ ዝርዝር መግለጫዎች ይሰጥሃል። ባለማወቅህ እንዳትስትም ያስጠነቅቅሃል። ማቴዎስ ወንጌል ምዕራፍ 22። አምስተኛው፣ በኃጢአት ፈተና ውስጥ ብትሆን የአእምሮና የፍቃድ ትህትናን ያስተምርሃል። በኃጢአት ፈተና ውስጥ ብትሆን የአእምሮና የፍቃድ ትህትናን ያስተምርሃል። በምታነብበት ጊዜ በመንፈሳዊነትና በእግዚአብሔር ቃል የተቀደሰ ሐሳብህ በቀላሉ በኃጢአት ሊረክስ አይችልም። ይሁን እንጂ በተዘናጋህበት ጊዜ ላይ ጠላትህ አግኝቶ እንዳይማርክህ አንዴ ተቀድሻለሁ እንዳትል መጠንቀቅ እንዳለብህ ሳልመክርህ አላልፍም። በመጠኑ ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። አንደኛ መልእክተ ጴጥሮስ ምዕራፍ 5። ስድስተኛው፣ በዲያብሎስ ውጊያዎች ውስጥ ብትሆን ኃጢአትን በሕግ እንድትመልስ ያስችልሃል። በዲያብሎስ ውጊያዎች ውስጥ ብትሆን ኃጢአትን በሕግ እንድትመልስ ያስችልሃል። አንድ ታላቅ የቤተ ክርስቲያን አባት በመጽሐፉ ስለ ሐሳብ ውጊያዎች እንደገለጸው ከምንም በላይ ክቡር የሆነው ጊዜ በከንቱ ልፍለፋና ብዙ በማውራት ቢባክንብህ በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም የሚለው የመጽሐፍ ቅዱስ ቃል አስታውስ። መጽሐፈ ምሳሌ ምዕራፍ 10 ቁጥር 19። መዝሙረኛው ቅዱስ ዳዊትም አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ ይላል። መዝሙረ ዳዊት 140። ዲያብሎስ ቁጡ፣ ብስጩ እንድትሆን ቢፈታትንህ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና የሚለው የሐዋርያው ያዕቆብ መልእክት አስታውስ። መልእክተ ያዕቆብ ምዕራፍ 1 ቁጥር 19። እንዲሁም ከቁጡ ሰው ጋራ ባልንጀራ አትሁን፣ ከወፈፈኛም ጋራ አትሂድ የሚለው የጠቢቡ ሰሎሞን ምክር ትዝ ይበልህ። መጽሐፈ ምሳሌ ምዕራፍ 22። በተመሳሳይ መልኩ በዝሙት ሐሳቦች ቢዋጋ የልዑልን ጌታ ትምህርት አስብ። ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝረዋል። ማቴዎስ ወንጌል ምዕራፍ 5። ከዓይኔ ጋራ ቃል ኪዳን ገባው፣ እንግዲህስ ቆንጆይቱን እንዴት እመለከታለሁ ያለውን ጻድቅ ኢዮብን አትርሳው። መጽሐፈ ኢዮብ ምዕራፍ 31።
ጠላትህ በአንተ ላይ ያዘጋጀውን ማንኛውም መንፈሳዊ ውጊያ መመለስ የምትችለው የመጽሐፍ ቅዱስ ቃላት ማስተዋልና ሁሌም መጠቀም ስትችል ብቻ ነው። ሕጉን ማስታወስ ከቻልክ ኃጢአትን ከመፈጸም ትጠበቃለህ። ኃጢአትን የሰራ ማንም ሰው በአብዛኛው ምክንያቱ ሊሆን የሚችለው ሕጉን መርሳቱ ነው። ኃጢአትን መውደድ ሕሊናን ያደነቁራልና። ሰባተኛ፣ በጭንቀትህ ጊዜ መጽናናትን፣ በድካምህ ጊዜ ብርታትን ይሰጥሃል። መጽሐፍ ቅዱስ ማንበብ በጭንቀትህ ጊዜ መጽናናትን፣ በድካምህ ጊዜ ብርታትን ይሰጥሃል። ይህ ቅዱስ ዳዊት በተደጋጋሚ አምላኩን ሲማጸንበት የነበረ ታላቅ ነገር ነው። ነፍሴ መድኃኒትህን ናፈቀች፣ በቃልህ ታመንኩ። ለባሪያ ተስፋ ያስደረከውን ቃልህ አስብ፣ ቃልህ ሕያው አድርጎኛልና ይህች በመከራዬ ደስ አሰኘችኝ። በፈተና ውስጥ ሳለ እንኳን ይል የነበረው ይህንን ነው። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዛን ጊዜ ሕያዋን ሳለን በዋጡን ነበር። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። ስለ ተስፋ የሚናገርን የመጽሐፍ ቅዱስ ቃል እንዴት ብዙ ነው! ሐዋርያ ቅዱስ ጳውሎስ እንዳለው እነዚህ ቃላት አንብበው በልቡ የሚጠብቃቸው ሰላምን አግኝቶ ዘውትር የተጽናና ይሆናል። በተስፋ ደስ ይበላችሁ። ሮሜ ምዕራፍ 12። በመጽሐፍ ቅዱስ ላይ የምታነባቸው የእግዚአብሔር ቃል ኪዳኖች ለውስጣዊ ነፍስህ ሰላምና ጸጥታን የሚያጎናጽፉህ ናቸው። እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ማቴዎስ ወንጌል 28። እነዚህ ብታጠናስ? የእናንተስ የራሳችሁ ፀጉር ሁሉ እንኳን ተቆጥረዋል። እንግዲህ አትፍሩ። ማቴዎስ ወንጌል ምዕራፍ 10። እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። የሐዋርያት ሥራ ምዕራፍ 18። ስለ እነዚህ ነገር እንዳልተርክልህ ጊዜና ቦታ ያጥረኛል። ስምንተኛው ለማንኛውም ለሁሉም። የመጽሐፍ ቅዱስ ማንበብ ጥቅም ለሁሉም ለማንኛውም ይጠቅማል። መጽሐፍ ቅዱስ ለሁሉም ሰው፣ ለሁሉም ሁኔታዎች፣ ለሁሉም ቦታ ሁሉንም ነገር ይዞ ይገኛል። በየትኛውም ቦታ ሁን፣ በየትኛውም የስነ ልቦና ሁኔታ ሁን፣ መጽሐፍ ቅዱስ የምትጽናናበት ቃል ይሰጥሃል። የምትፈልገውን አንተን የሚያረካን ሁሉ ታገኝበታለህ። ለምሳሌ የዳዊት መዝሙሮች ብትወስድ ሁሉም ሀሳቦችና የጸሎት አይነቶች ያሳይሃል። መጽሐፈ ምሳሌም ከምክር አይነቶች የሚቀረው አንድም የለም። አንተ ከመረጥከውና ከወደድከው እያንዳንዱ መጽሐፍ ላንተ የሚሆን ልዩ መልእክት የያዘ ነው። መጽሐፍ ቅዱስን ለጸሎት ልትጠቀምበት ትችላለህ። መጽሐፍ ቅዱስን ለጸሎት ልትጠቀምበት ትችላለህ። ማንበብ ስትጀምርና ስትጨርስ ጸሎት አድርግ። በተጨማሪም ማንበብህ በውስጡ ወደ ጸሎት ልትቀይራቸው የምትፈልጋቸውን ልዩ ሀሳቦች ያስቀጥልልሃል። ለምሳሌ የዳዊት መዝሙር እንዴት መጸለይ እንዳለብህና በምን አይነት ሁኔታ ከአምላክህ ጋር መነጋገር እንደሚገባ ያስተምርሃል። በተመሳሳይ መልኩ በመጽሐፍ ቅዱስ ላይ የምናገኛቸው የእግዚአብሔር ሰዎችን ጸሎት ስታነብ ልትማር የምትችለው ነገር እጅግ ብዙ ነው። ከነዚህ መካከል የነቢዩ ዳንኤል ጸሎት ትንቢተ ዳንኤል ምዕራፍ 9፣ የእዝራ ጸሎት መጽሐፈ እዝራ ምዕራፍ 9፣ የናሆም ጸሎት ትንቢተ ናሆም ምዕራፍ 1፣ የንጉሥ ሰሎሞን ጸሎት አንደኛ ነገሥት ምዕራፍ 8፣ የዮናስ ጸሎት ትንቢተ ዮናስ ምዕራፍ 2 እና የእመቤታችን ቅድስት ድንግል ማርያም ጸሎት ሉቃስ ወንጌል ምዕራፍ 1 ናቸው። መጽሐፍ ቅዱስን ማንበብ የተመስጦ ምንጭ አድርገው። ታሪካዊ ከሆኑት መጽሐፍት አንዱን የተለየ ድርጊት መርጠህ በተደረጉት ተአምራት ላይ ልቦና ሀሳብን ሰቅለህ ተመስጦ አድርግበት። መጽሐፍ ቅዱስን ማንበብ ለመንፈሳዊ እድገት መለማመጃ አድርገው።
በስነ ምግባራዊ ሕይወት ለማደግ እንድትችል አሁን ላለህበት መንፈሳዊ ደረጃና ፍላጎት የሚስማማ ምን እንደሆነ ምረጥ። መንፈሳዊ ልምዶች በሚለው ምዕራፍ በክፍል 2 ስለዚህ ጉዳይ ሰፊ መግለጫ ታገኛለህ። መጽሐፍ ቅዱስን ማንበብ የንስሐ መንገድ አድርገው። በምታነበው የመጽሐፍ ቅዱስ ቃል ሁሉ ንስሐ የመግባት እድል እንዲኖርህ ለእኔ ወይም ለራሴ ብለህ አንብበው። ጌታችንም ዮሐንስንም ንስሐ ግቡ ያሉት ላንተም እንደሆነ አስብ። ለምሳሌ ጌታችን እንግዲህ መባህን በመሠዊያ ላይ ብታቀርብ፣ በዛ ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዛ በመሠዊያ ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ ያለውን ቃል ብታነብ በውስጥህ የበደልከውን ወይንም የበደለህን እንድትታረቅ ይቅር እንድትል ይቅርታም እንድትጠይቅ የሚገፋህ ጠንካራ ኃይልን ስለምታገኝበት ተጠቀምበት። ማቴዎስ ወንጌል ምዕራፍ 5። በቤትህና በቤተሰብህ መጽሐፍ ቅዱስ ወይም መጽሐፍ ቅዱስ በቤትህና በቤተሰብህ ውስጥ። በኦሪት ዘዳግም ላይ በተጻፈው በዚህ ትእዛዝ ተነስቼ የማስገነዝብህ ነገር አለኝ። እኔም ዛሬ አንተን የማዘውን ይሄ ቃል በልብህ ያዝ፣ ለልጆችም አስተምረው። በቤትህ ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በቤትም መቃኞች በደጃፍም በሮች ላይ ጻፈው። ኦሪት ዘጸአት ምዕራፍ 6። እነዚህ ትእዛዛት ምን ያህል ትፈጽማቸዋለህ? ሚስትህም ልጆችህም ሁሌ ሊያስታውሱት የሚችሉት ሕግ በቤትህ ግድግዳ ላይ ተሰቅለዋልን? መጽሐፍ ቅዱስ እንደተናገረው በልብህ የያዝከው ለልጆችህ ታስተምራቸዋለህን? ለልጆችም አስተምረው የሚለው ቃል ልጆችን በሰንበት ትምህርት ቤቶች ላይ ብቻ ጥለህ ራስን ከኃላፊነት ነፃ ታድርግ ይሆን? መጽሐፍ ቅዱስን በትእዛዙ መሰረት በቤት ውስጥ የሚነገር ቋንቋ አድርገህ ትጠቀምበታለህን? በቤት ስትቀመጥ ተጫወተው የሚለው ቃል በየዕለቱ ከቤተሰብ ጋር ታስበዋለህን? በመጽሐፍ ቅዱስ ዙሪያ የተሰበሰበ ቤተሰብ አለህን? ለልጆችህ የመጽሐፍ ቅዱስ ጥቅሶች የመያዝ ውድድር አዘጋጅተህ በዚሁ መሰረት ታስጠናቸዋለህን? እኔ በእግዚአብሔር ፊት የጠየቅኩህን ሁሉ ራስህን ጠይቅ። እኔ በእግዚአብሔር ፊት የጠየቅኩህን ሁሉ ራስህን ጠይቅ። የሚቀጥለው ርዕስ ምዕራፍ 3 ገድለ ቅዱሳን ማንበብ ይላል። እግዚአብሔር ቢወድና ቢፈቅድ የሚቀጥለው ሳምንት የምናነበው ይሆናል። የዛን ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።